የበርካታ ብሔሮች ብሔረሰቦችና ሕዝቦች መገኛዋ ኢትዮጵያ ብዝሃ ባህልና እሴቶቿ፣ መልኮቿ፣ መገለጫዎቿም ናቸው። እነዚህ ውብ ባህል፣ ቋንቋና ማንነቶች የኢትዮጵያውያን መተሳሰሪያ ገመድ የሆኑ ዘንድም በየዓመቱ ብሔሮች ብሔረሰቦችና ሕዝቦች ተቀራርበው ፊት ለፊት ተገናኝተው ህዳር 29ን ያከብራሉ። 19ኛው የብሔሮች ብሔረሰቦችና ሕዝቦች ቀንም በአዲስ አበባ ከተማ በተለያዩ ዝግጅቶች እየተከበረ ሲሆን፣ በጉለሌ ክፍለ ከተማ ምክር ቤት አዘጋጅነትም በክፍለ ከተማው በባህል ፌስቲቫል ተከብሯል። ቀኑ ሲከበር በጋራ ሀገራዊ ጉዳዮች ላይ የጋራ መግባባት መፍጠርን ዓላማ አድርጎ ነው ያሉት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር፣ ከለውጥ ዓመታት ወዲህ ብዝሃነት ላይ የተመሰረተ ጠንካራ ሀገር ለመገንባት እየተሰራ ነው ብለዋል።
የኢትዮጵያውያን ብዝሃን ማንነት መገለጫ እኩልነት በተግባር ለማረጋገጥ የተወሰዱ እርምጃዎች ያስገኟቸው ውጤቶች አሉ። ምላሽ ያላገኙ ጥያቄዎችም አሉ። ትናንት መታረም ሲገባቸው ያልታረሙ ጉዳዮችን በማረምና ዛሬ እንዳይደገሙ በማድረግ ብዝሃነት ላይ የተመሰረተ ህብረ ብሔራዊ አንድነትና ጠንካራ ሀገርን ለመገንባት ጉዞ ጀምረናል።
የብዝሃ ማንነት ማሳያዋ አዲስ አበባ ከተማ ህብረ ብሔራዊነቷ ተጠብቆ እየለማች ትገኛለች ያሉት አፈ ጉባኤዋ፣ የተለያዩ ትርክቶችን በውይይት በመፍታት በጋራ ትልሞች ላይ የጋራ መግባባት መፍጠር ይጠበቃልም ብለዋል።
ጸጋ የሆኑትን ማንነቶችና የማንነቶች መገለጫዎች ለአብሮነታችን ውበትና መተሳሰሪያ አድርገን ከሰራን ለሁለንተናዊ ሀገራዊ ሉዓላዊነትና ብልጽግና ጉልበት በመሆን ወደፊት ማስፈንጠሪያ የሚችሉ፣ ካሰብነው ጊዜ ባጠረ ወቅት ህልማችን እውን ማድረግ እንደሚቻል የሚያረጋግጡ ናቸው። ስለዚህም የስኬቶቻችን መሰረት የሆኑ መልካም ልምዶች ማስፋት ልማት የህዝብና የመንግስት የተቀናጀ ጥረት ውጤት መሆኑን በመገንዘብ ተናበን መስራት እንዳለብን ማስታወስ እፈልጋለሁ።
የጉለሌ ክፍለ ከተማ ምክር ቤት አፈ ጉባኤ አቶ መኩሪያ ጉርሙ በልዩነት ውስጥ አንድነትን በመፍጠር አሰባሳቢና ገዢ ትርክት መገንባት የሚያስችሉ እሴቶችን ማጎልበት የትውልዱ ኃላፊነት ሊሆን ይገባል ነው ያሉት።
ከነጠላ ትርክት ወጥተን አሰባሳቢና ገዢ ወደ ሆነው ብሔራዊ ትርክት እንዲገነባ የሁላችንም ድርሻ ከፍ ያለ ነው። አንዳንዴ የሚገጥሙን አለመግባባቶች ይኖራሉ። እንደዚሁም የሀሳብ ልዩነቶችም ይፈጠራሉ። የሀሳብ ልዩነቶቻችንን በውይይት፣ በምክክርና በሰለጠነ አስተሳሰብ ችግሮችን መፍታት አማራጭ የሌለው ጉዳይ ነው።
ክፍለ ከተማው የበዓሉ ማጠናቀቂያን አስመልክቶም ያዘጋጀው የባህል ፌስቲቫል ብሔሮች ብሔረሰቦች የባህል ልውውጥ የሚያደርጉበትና እርስ በርስ በመከባበር ሀገራዊ አንድነት ለመፍጠር ያግዛል ነው ያሉት የበዓሉ ታዳሚዎች። እነዚህን ውብ ባህሎችና ማንነቶችም ለዘላቂ ሀገር ግንባታ መጠቀም ይገባል ብለዋል።
በአንድ ማዕከል እንዲህ ተናበን culture ኣችንን እያየን መሄድ አንደኛ አብሮ ለመኖር፣ ባህላችንን በጋራ አውቀን እኛ ግንዛቤ ለመውሰድና በጋራ ተከባብረን ለመኖር ይረዳል ብዬ አስባለሁኝ።
ሁሉም አሁን እዚህ የምታየው ሰው የተለያየ የባህል ልብስ ለብሶ ነው የመጣው። በጣም ደስ በሚል ሁኔታ ሁላችንም አብሮነት ለሁላችንም አስፈላጊ ስለሆነ ያው ፍቅር፣ ሰላም፣ በአብሮነት ሁሌ በዚሁ ልክ ብንቀጥል ደስ ይላል ብዬ አምናለሁ።
ከኛ የሚጠበቀው አንድ መሆን ነው። ወደፊትም አንድ ነን። ዛሬም ነገም ኢትዮጵያ ለዘላለም ጸንታ ትኖራለች። በህዝቦቿ በአንድነት፣ በህዝብ አንድነት ኢትዮጵያ ለዘላለም ጸንታ ትኖራለች።
19ኛው የብሔሮች ብሔረሰቦችና ህዝቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ከህዳር 1 ጀምሮ በአዲስ አበባ ከተማ በተለያዩ ዝግጅቶች እየተከበረ ይገኛል።